ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንተዋወስ በሚለው የሴቶች ፕሮግራም ላይ ዛሬ ስለ ሶላት ደርስ ይዘንላችሁ ቀርበናል ኢንሻአላህ። ሶላት በሸሪዓችን ትልቅ የሆነ ቦታ አለው። አንድ ሰው በአላህና በመልእክተኛው ካመነ በኋላ أفضل الأعمال إيمان بالله ورسوله ነው። በአላህና በመልእክተኛው ማመን ነው። በአላህና በመልእክተኛው ካመነ በኋላ ትልቁ ስራ ግዴታ የሚሆነው አምስት ወቅት ሶላትን በወቅቱ መስገድ ነው እና እስልምና ላይ ሶላት ትልቅ የሆነ ቦታ ይሰጠዋል ኢንሻአላህ። ስለዚህ እኛም ሶላታችን ላይ ትኩረት ልናደርግበት ይገባል ማለት ነው። እንደዚሁም አላሁ ተዓላ በቁርአን ምን ይለናል? ሶላት በሙእሚኖች ላይ ወቅት ያላት ግዴታ ሆነች ይለናል አላህ። ያ ማለት በማንኛውም ሙስሊም ላይ ወቅት አላቸው፣ ወቅቱን ጠብቆ መስገድ ግዴታ ነው። እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም አምስት የእስልምና ዋና ዋና መሰረቶች ብለው ከጠቀሷቸው መካከል አንደኛው ሶላት ነው። ትልቅ የሆነ ቦታ አለው ማለት ነው ሸሪዓችን ላይ። በማንኛውም ሀል ሶላትን መተው የለብንም። ሶላት እንደ ቋንቋ ደረጃ ዱዓ የሚል ትርጉም ይሰጠዋል። ሶላት ማለት ዱዓ፣ በቋንቋ ደረጃ ሶላት ስንል ዱዓ እንደማለት ነው። በሸሪዓ ደግሞ ሶላት ማለት ንግግርንና ድርጊትን የያዘ ሲሆን በተክቢራ ተጀምሮ በተስሊም ያበቃል። ለምሳሌ ንግግርን እና ድርጊትን የያዘ ነው ስንል ለምሳሌ ሶላት ውስጥ ንግግር ፋቲሃ አለበት፣ ቁርአን ፋቲሃ መቅራት፣ ተክቢራ ማድረግ፣ ይሄ ንግግርን በውስጡ የያዘ ነው። ድርጊት ስንል ደግሞ ሩኩዕ፣ ስጁድ አለበት። እነዚህን ነገራቶችን በውስጡ አቅፎ የያዘ ነው ማለት ነው። እና አንድ ሰው በአላህና በመልእክተኛው ካመነ በኋላ ሶላትን መስገድ ግዴታ አለበት። በደንብ ጠብቀን አስተካክለን መስገድ ግዴታ አለብን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ምን ይላሉ? አንድ ሰው ሂሳብ ሲያደርግ መጀመሪያ ሂሳብ የሚደረገው በሶላት ነው ይላሉ። ያው ነገ በቅያማ ሂሳብ እንደረጋለን፣ ስራችን ሂሳብ ይደረጋል። መጀመሪያ ሂሳብ የሚደረግለት ሶላት ነው ይላሉ። ማለት ሶላት ትልቅ የሆነ ነገር ነው ማለት ነው። ሸሪዓችን ላይ የተከበረ የሆነ ነገር ነው። ልናንቀው የሚገባና አስተካክለን ልንሰራው የሚገባ ዒባዳ ነው። እና አንድ ሰው ሂሳብ ላይ መጀመሪያ በሶላት ሂሳብ ይደረጋል አሉ። ከዛ ሶላቱ ከተስተካከለለት ሂሳብ ሲደረግ ሶላቱ ተስተካክሎ ከተገኘለት ሌላው ስራ በሙሉ ያማረለት ይሆናል አሉ። ሶላቱ ሂሳብ ሲደረግ ግን ተበላሽቶ ከተገኘ ካላስተካከለው ሌላውም ስራ የተበላሸበት ይሆናል። ምክንያቱም ዋናው ስራ ስለተበላሸ ሌላውንም የተበላሸበት ይሆናል ማለት ነው። እና ኢንሻአላህ መጠናከር አለብን ሶላት ላይ ማለት ነው። አንድ ሰው ሶላትን በሚሰግድበት ሰዓት አርካኖች እነማን ናቸው፣ ሸርጦች እነማን ናቸው የሚለውን አውቆ በደንብ መስራት አለበት። ከሰገድን ደግሞ አስተካክለን መስገድ ስላለብን ማለት ነው። ምክንያቱም ሸርጡን አርካኑን የምናበላሽ ከሆነ ሶላታችን ተቀባይነት አይኖረውም። ሸርጦች እነማን ናቸው፣ አርካኖች እነማን ናቸው የሚሉትን በሌላ ፕሮግራም ላይ እናያቸዋለን ኢንሻአላህ። ሶላት ትልቅ የሆነ ቦታ ይሰጠዋል። ምን ይላሉ ዑለማዎች? አንድ ሰው ከሰውነታችን ውስጥ ራስ የትኛውን ቦታ ይይዛል? ትልቅ ቦታ አለው አይደለ? ራስ ከሌለም መኖር አንችልም። ሶላትም ልክ በእስልምና እንደዛ ነው። ትልቅ የሆነ ምሰሶ ነው ማለት ነው። ሰውነታችን ላይ ራስ ያለውን ቦታ እስልምናችን ላይ ደግሞ ሶላት ያን ያህል ቦታ አለው። ትልቅ የሆነ ነገር ነው ማለት ነው። أركان الأعظم ውስጥ አንዱ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐታ ሊሞቱ ሲሉ ሲናገሩ ከነበረው አደራ መካከል አሶላት አሶላት ይሉ ነበር። ማለት ሶላታችሁን አደራ አደራ ይሉ ነበር። በሶላት ላይ በጣም ያስጠነቅቁ ነበር ማለት ነው። አላሁ ተዓላ በቁርአን ምን ብሎናል? إن الصلاة تنهى عن الفحشاء والمنكر። ሶላት ከመጥፎ ነገርና ከፋሕሻ ትከለክለናለች። ማለት አንድ ሰው ሶላቱን አስተካክሎ የሚሰራ ከሆነ ከመጥፎ ነገር ይጠብቀዋል። አንድ ሰው መጣና ለነቢዩ ዓለይሂ ሰላቱ ወሰላም ምን አላቸው? አንድ ሰው አለ ሶላቱን በደንብ ይሰግዳል፣ አስተካክሎ ይሰግዳል፣ ግን የመስረቅ አመል አለበት፣ ይህን ስራ ይሰራል፣ ሶላቱ ላይ ግን ቀልድ አያውቅም፣ በደንብ አስተካክሎ ይሰራል አሏቸው። ምን አሉ? ይህ ሰው በሶላቱ የሚዘወትር ከሆነ ኢንሻአላህ ይህ ሶላቱ መጥፎውን ስራ እንዲተው ያደርግለታል። ማለት ሁሌም በዚህ ላይ ከዘወተረ ቀልባችን ያርስልናል፣ ጥሩን ነገር እንድናስብ ያደርገንና መጥፎ ነገር እንድንተው ሰበብ ይሆነናል ማለት ነው ኢንሻአላህ። ሶላት አንድ ሰው የማይሰግድ ከሆነ ፋሲቅ ከሚባል ውስጥ ይወድቃል። ማለት አንድ ሰው ፋሲቅ ከሚያስብለው ስራዎች ውስጥ ሶላትን አለመስገድ ነው። ወንጀል ነው፣ ትልቅ የሆነ ወንጀል ነው እና ሶላታችን አስተካክለን መስገድ አለብን። ነቢዩ ዓለይሂ ሰላቱ ወሰላም አንዴ ኢስራእና ሚዕራጅ ጉዞ በሚያደርጉበት ሰዓት ሰዎች ሲቀጡ አዩ። ራሳቸውን በትልቅ በሆነ ድንጋይ ይመታሉ እስከሚፈራርስ ድረስ። ከዛ እንደነበረ ይመልሱላቸዋል። አሁንም ይመቷቸዋል፣ ይፈራርሳል ራሳቸው። ሱብሃነላህ እንደነበረ ይመልሱታል። በዚህ መልኩ ሲቀጡ አዩ። እንግዲህ እንሰበው፣ ሱብሃነላህ እኛ አንዴ እንኳን ራሳችን ብንፈነከት ምን ያህል ነው የሚያመን? በጣም ከባድ ነው አይደለ? እነዚህ ሰዎች ሙሉ ለሙሉ ራሳቸው እስኪፈረካከስ ድረስ ነው የሚመቷቸው። ከዛ እንደነበረ ይመለሳል፣ ይመታሉ። በዚህ መልኩ ሲቀጡ አዩና ጅብሪል ዓለይሂ ሰላምን ጠየቋቸው። እነዚህ ሰዎች እነማን ናቸው በዚህ መልኩ የሚቀጡት ብለው ሲጠይቋቸው እነዚህ ሰዎች ዱንያ ላይ እያሉ ሶላትን ለመስገድ የሚከብዳቸው የሆኑ ሰዎች ናቸው አሉ። በጣም ትልቅ የሆነ ወንጀል ነው ማለት ነው። እንደዚሁም አላሁ ተዓላ በቁርአን ምን ይለናል? ፈወይሉን ሊልሙሰሊነ አለዚነ ሁም አን ሶላቲሂም ሳሁን። እነዛ የሚሰግዱ ሰዎች ምን አድርገው ከወቅቱ እያሳለፉ የሚሰግዱ ሰዎች ወይል ቅጣት አለባቸው አለን። ወይል ማለት ብርቱ የሆነ ቅጣት ነው። ከወቅቱ ያለምንም ምክንያት ወቅት አላቸው ብለናል። ያለምንም ምክንያት አንድ ሰው ወቅቱን አሳልፎ የሚሰግድ ከሆነ ወይል ቅጣት፣ ትልቅ ቅጣት አለበት ብሎ አላሁ ተዓላ ጠቀሰልን። ያ ማለት በማሳለፉ ብቻ ትልቅ የሆነ ቅጣት አለበት ካልን ጭራሽ የማይሰግዱትስ አላህ ይጠብቀን። እና ሶላት ደግሞ በማንኛውም ሀል መተው የለበትም። ሐታ አንድ ሰው ቆሞ መስገድ የማይችል ከሆነ ቁጭ ብሎ ይስገድ ይላሉ። ቁጭ ብሎ መስገድ የማይችል ከሆነ ተንጋሎ እስከ ምን ደረጃ ይሄዳል? በልቡ ይሰበው እስከሚባልበት ድረስ ማለት ነው። አንድ ሰው ልብ ከሌለው የለም ማለት ነው። ሰውየው ግን ሙሉ ነገሩ መንቀሳቀስ አቅቶት ግን ልቡ አለ፣ ያስባል። በዛ እያሰበ ይስገደው ይባላል። ያ ማለት ይሄ ሙሂምነቱን እንረዳለን። ሶላት በእስልምናችን ትልቅ የሆነ ቦታ እንዳለው በማንኛውም ሀል ላይ መተው እንደሌለበት እንረዳለን ማለት ነው። ስለዚህ እኛ ሶላት ላይ መዘናጋት የለብንም። እኛ አሁን ላይ የሆነ ስራ እንሰራና ከደከመን ደክሞናል ብለን እንደ ቀልድ ሶላትን እናሳልፈዋለን። ሱብሃነላህ ራስ ምታት ሊሆን ይችላል፣ ምንም ሊሆን ይችላል። በቀላል ነገር አይደለም፣ በቀላል ነገር ጭራሽ እንኳን መንቀሳቀስ ካቃተው በልቡ ይሰበው እያሰበ ይስገደው ነው የተባለው። መተው የለበትም ማለት ነው። መጠናከር አለብን። ዑለማዎች ይላሉ አንድ ሰው ሶላትን የማይሰግድ ከሆነ ኻቲማው ያስፈራለታል ይላሉ። ሱብሃነላህ ማለት አንድ ሰው ጭራሽ ሶላትን የማይሰግድ ከሆነ መጨረሻው ተበላሽቶ እንዲሞት ሰበብ ይሆነዋል። ምክንያቱም ከግዴታዎች ሁሉ ትልቁን የሆነውን ግዴታ ስለተወ ማለት ነው። አንድ ሶሃቢይ መጡ ለነቢዩ ዓለይሂ ሰላቱ ወሰላም ጠየቃቸው። እኔ ከአላሁ ተዓላ ዘንድ እንድወደድ የሚያደርገኝ ስራ ምንድን ነው ብለው ሲጠይቋቸው ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አምስት ወቅት ሶላቶችን በወቅቱ መስገድ ነው ብለው መለሱላቸው ማለት ነው። እና መጠናከር አለብን። በተለይ እኛ ሴቶች ላይ ዒባዳ ላይ ደካሞች ነን። ግን ይህ መሆን የለበትም። ተምረን መስራት አለብን። ምክንያቱም እኔ ዛሬ ቤተሰቦቼ በሰሩት ኸይር ስራ ነገ እኔ ነጃ ልወጣበት አልችልም። በራሳችን ላይ ግዴታ የሆነብንን ነገር ነገ እኛ ነው የምንጠየቅበት እና አውቀን መስራት አለብን። አቢዶች መሆን አለብን። ጀነት ውስጥ ደረጃ አለ፣ ደረጃን እንፈልጋለን። ስለዚህ ይህን ለማግኘት ሶላታችንን ማስተካክለን መስራት፣ ብዙ ዒባዳዎችን በደንብ ተምረን አስተካክለን መስራት አለብን ማለት ነው። ፋጡማ የምትባል የኢራቅ ሀገር ነዋሪ ሴት ነበረች። በጣም ዓቢዳ ነች። አላህን አብዝታ ትገዛለች። ሶላት በጣም ታበዛለች። ብዙ ኸይር ስራዎችን ትሰራለች። ዓሊማህ ነች፣ እውቀት ነበራትና ሴቶችንም ወንዶችንም ታስተምር ነበር። ከዛ አንዴ ወደ መካ ሀገር ሄደች ሀጅ ለማድረግ። መካ ሀገር ሂዳ ሀጅ አድርጋ ከዛ መዲናም ሄደች፣ ዚያራ አደረገች። የነቢዩ ዓለይሂ ሰላቱ ወሰላምን ቀብር ዘይራ ዙራ ወደ መካ ተመልሳ ከካዕባ አካባቢ ቤት አድርጋ መኖር ጀመረች። የኢራቅ ሀገር ነዋሪ ነበረች እና እንደዚህ ሴቶችን ወንዶችን ደርስ ታስተምራለች፣ ታቀራለች። በጣም ሶላት ታበዛለች። ፈርድ ብቻ አይደለም የሌሊት ሶላት ጭራሽ አትተውም፣ ታበዛለች። አንድ ሰው በሱና ነገር ደግሞ የሚጠናከር ከሆነ ፈርዱንማ ጭራሽ አይተውም፣ አስተካክሎ በደንብ ይሰራዋል። ምክንያቱም በሱናውም እየተጠናከረ ነው እና በጣም እንደዛ አብዝታ ትሰራለች እና የሆነ ሰዓት ላይ አይኗ ይጠፋል፣ አይና አማ ትሆናለች ማለት ነው። ከዛ እንደዛም ሆኖ ማስተማር አልተወችም፣ የሌሊት ሶላቶቿንም አልተወችም፣ ኢባዳዎቿን ታበዛለች። እና አንዴ ኻዲም ነበረቻት። ኻዲሟ ቤተሰቦችን መዘየር ፈልጋለሁ ብላ ታስፈቅዳታለች። ፈቀደችላት፣ አብሽሪ ብላ ፈቀደችላት። ኻዲሟ ሄደች። እዛ ቤት ውስጥ ብቻዋን ሆነች ማለት ነው። እና እንደዛም ሆና ብቻዬን ነኝ አሁን የሚመራኝ የለም አይኔ ታውሯልና ምንም ማድረግ አልችልም ብላ ቁጭ አላለችም። ሌይልም እየተነሳች ሶላቶቿን ትሰግድ ነበር፣ ዒባዳ ታበዛ ነበር። እና በሌሊት ተነስታ ልትሰግድ ስትል፣ ውዱእ ልታደርግ ስትል ውሃ ያንሸራታትና ወድቃ ትሰበራለች። የጎን አጥንቷ ሁሉ ይሰበራል። በጣም ወድቃ ግን ሱብሃነላህ እሰቡት፣ ሌይል ላይ ነው፣ ብቻዋን ነች። እንደገና ወድቃ ደግሞ ትሰብራለች። አሞኛል ብላ መተኛት ትችል ነበር።
እንደምንም ብላ እንደዛ ተሰብራ እንደምንም ተቸግራ ውዱእ አደረገችና የሌሊት ሶላቶቿን ሰግዳ ተኛች። ከዛ እንደተኛች በህልሟ ነቢዩ ዓለይሂ ሰላቱ ወሰላም ታያለች። በካባ ፊት ለፊት ሲመጡ ታያቸዋለች እና ጋቢያቸውን ይዘው ምራቃቸውን አደረጉበትና እንደምናውቀው ነቢዩ ዓለይሂ ሰላቱ ወሰላም ሁሉ ነገራቸው በረካ ነው፣ መድኃኒት ነው ለሁላችንም ማለት ነው። እና ጋቢያቸው ላይ ምራቃቸውን ያስነኩና እንኪ አይንሽን በሽበት ብለው ይሰጧታል። በህልሟ ነው ይሄ ነገር። ከዛ ታብስበታለች አይኗን። ከዛ ምን ትዝ አላት? እዛው ህልሟ ውስጥ እንዳለች ምን ትዝ ይላታል? ሌሊት ላይ ልትሰግድ ስትነሳ ወድቃ ወገቧ እንደተሰበረ ትዝ ይላታል። እና በዛ ምራቅ በነካ ጋቢያቸው ወገቧንም ታብስበታለች። በህልሟ ነው። ከዛ ልክ ስትነቃ ሱብሃንአላህ አይኗን በርቶላት አገኘች፣ ወገቧንም ደግሞ ተሽሏት አገኘች ማለት ነው። ይህን ነገር ልታገኝበት የቻለችው በምንድን ነው? በዒባዳ ስለተጠናከረች ነው። እኛ አንዳንዴ ኸይር ነገራቶችን በጣም የምናበዛ ከሆነ፣ ሊላህ ብለን ንያችን አሳምረን ለአላህ ብለን የምናበዛ ከሆነ፣ አኼራ ላይ የሚሰጠን ጸጋ እንዳለ ሆኖ ዱንያ ላይም አላህ ኸይር ነገራቶችን ያሳየናል። ይሄ ዱንያ ላይ ስናገኝ ጸጋዎችን የአኼራው እየተቀነሰ አይደለም። አኼራ ላይ ደግሞ ሄደን የምናገኘው ሌላ ጸጋ አለ ማለት ነው። ይሄ በዒባዳዋ የተነሳ ነው እና እኛም ኢንሻአላህ አስተካክለን ሶላታችን በወቅቱ መስገድ፣ ስለ ሶላት ማወቅ አለብን። እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም አንዴ ለሶሃባዎች ምን አሏቸው? አንድ ሰው ከቤቱ አካባቢ ባህር ቢኖርና በየቀኑ እዛ ባህር እየገባ አምስት ጊዜ ቢታጠብ هل يبقى من درنه شيء አሉ፣ ከሰውነቱ ቆሻሻ ይቀራል አሉ ብለው ጠየቋቸው። ማለት በቤቱ በር አካባቢ ባህር አለ፣ በየቀኑ አምስት አምስት ጊዜ ይታጠባል፣ ሰውነቱ ላይ ቆሻሻ ነገር ይገኝበታል አሏቸው። لا يبقى من درنه شيء፣ ከሰውነቱ ምንም አይነት ቆሻሻ አይገኝም፣ በቀን አምስት እየታጠበ አይደለ ምንም አይነት ቆሻሻ አይገኝም ብለው መለሱላቸው። ከዛ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ሶላትም ልክ እንደዚህ አምሳያ ነው አሉ። ያ ማለት በቀን አምስት ጊዜ እንሰግዳለን። አምስት ወቅት ሶላቶች ግዴታ ናቸው። እነዚህን ሶላት በምንሰግድበት ሰዓት ወንጀሎቻችን ያብሱልናል ማለት ነው። አምስቴ ስንሰግድ ቀን ላይ ስንሰራ የነበረውን ወንጀል ካለ ንያችን አሳምረን ሊላህ ብለን የምንሰራው ከሆነ ያን ወንጀላችን በሙሉ በሶላቱ ምክንያት ይነሳልናል ማለት ነው። እንደዚሁም ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? አንድ ሰው ከቤቱ ውዱእ አድርጎ ወደ መስጂድ ቦታ ሶላትን ለመስገድ በሚሄድበት ሰዓት አሉ የሚራመደው ሁለት እርምጃዎቹ አንዱ ወንጀሉን ያስምርለታል፣ ሁለተኛው እርምጃው ደግሞ ደረጃው ከፍ እንዲል ያደርግለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እና ሶላትን ኢንሻአላህ እንደ ቀልድ ልናየው አይገባም። ትልቁ ዒባዳ ነው። አስተካክለን መስራት አለብን። እሱ ኸይር ስራ ሰርተን ከተስተካከለልን ሌሎች ነገራቶችን በሙሉ ያምርልናል ማለት ነው። አላሁ ተዓላም በቁርአን ይለናል፣ قد أفلح المؤمنون الذين هم في صلاتهم خاشعون። እነዛ ሙእሚኖቹ ነጃ ወጡ። ምን የሚያደርጉት ሰዎች? ሶላትን በሚሰግዱበት ሰዓት ሁሹዕ አላሁ ተዓላን ፈርተው የሚሰግዱ ሰዎች ነጃ የወጡ ሰዎች ናቸው ይለናል ኢንሻአላህ። እና ይህ በሶላት በአጭሩ ያየነው ነው። ኢንሻአላህ መጠናከር አለብን። በሰማነው ተጠቃሚዎች አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።